አመሰግናለሁ ማህሌት። እንግዲህ ዛሬ የምገኘው በዚህ አዲስ አበባ ፈረንሳይ ለጋሲዮን በተለምዶ ራስ ካሳ የሚባለው ሰፈር በአንቀጸ ምሕረት ቅዱስ ሚካኤል ካቴድራል ነው የምገኘው። እንግዲህ በዜናውም እንዳነሳሽው ዛሬ የቡሄ በዓል ዋዜማ የሚከበርበት ነው። እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሃይማኖታዊ ትውፊት መሰረት በዓለ ደብረ ታቦር በነገው ዕለት ሁሌም በየዓመቱ ነሐሴ 13 ይከበራል። ከዚህ ጋር ተያያዘ ይሄ በዚህ ዕለት ቡሄ እየተባለ ባህላዊ ራሱን የቻለ ባህላዊ ትውፊት ያለው አከባበር አለው በማህበረሰቡ ዘንድ እና ይሄ የቡሄ በዓልና በዓለ ደብረ ታቦር ምን ግንኙነት አላቸው፣ ሃይማኖታዊና ባህላዊ ትውፊቱ ምንድነው ትስስራቸው የሚሉ መረጃዎችን እንዲሰጡን ከአጠገቤ የአንቀጸ ምሕረት ቅዱስ ሚካኤል ካቴድራል ስብከተ ወንጌል ኃላፊ መጋቤ ወንጌል ቀሲስ ኪዳነ ማርያም ከኔ ጋር ይገኛሉ። መጋቤ ወንጌል፣ ስለ ጊዜዎት እጅግ አድርጌ አመሰግናለሁ። ለመሆኑ የቡሄ በዓልና በዓለ ደብረ ታቦር ሃይማኖታዊ ትውፊቱ ከባህሉ ጋር ምንድን ነው የሚያገናኘው ይላሉ?
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድሚያ እንኳን ከዘጠኙ አበይት በዓላተ እግዚ መካከል አንዱ ለሆነው ለበዓለ ደብረ ታቦር በሰላም በሕይወት በጤና ጠብቆ አደረሰን አደረሳችሁ። እዚህ ያደረሰን አምላክ ስሙ የከበረና የተመሰገነ ይሁን። እንግዲህ በዓለ ደብረ ታቦር ብርሃነ መለኮቱን ክብረ ትስብእቱን የገለጠበት ታላቅ ድንቅ በዓል ነው። በማቴዎስ ወንጌል ምዕራፍ 17 ከቁጥር 1 ጀምሮ ስናነብ ሙሉ ታሪኩ ምን እንደተከናወነ ይነግረናል። ፍቅር የተገለጠበት አብ በደመና ሆኖ የምወደው የምወልደው ልጄ ነው እርሱን ስሙት የሚል ቃል የሰማንበት ድንቅ በዓል ነው። የሥላሴ አንድነትና ሶስትነት የተገለጠበት በዓል በመሆኑ በዓሉን እጅግ ልዩና ድንቅ ያደርገዋል። እንደዚሁም ደግሞ በተለምዶ ቡሄ ከዋለ የለም ክረምት፣ ዶሮ ከጮኸ የለም ሌሊት እንዲሉ አበው ከቡሄ በኋላ ከደብረ ታቦር በኋላ ክረምቱ እየቀለለ እንደሚሄድ አባቶቻችን ይናገራሉ። እንደዚሁም ከዚህ ጋር ተያይዞ ደግሞ የሆያ ሆየው በዓል፣ የጅራፉ በዓል ይሄ ባህላዊ እሴቱን የበለጠ የሚያጎላ መጽሐፍ ቅዱሳዊ መሰረት ያለው ጅራፍ ማጮሁ በደመና ሆኖ አብ ድምፁን ማሰማቱን በምሳሌ አባቶቻችን የሚገልጹበት በዓል ነው። እናቶቻችን አባቶቻችን የሚመርቁበት ድንቅ በዓል ነውና ስለዚህ በዓል እንግዲህ ብዙ አባቶቻችን በተለያዩ መጽሐፍት ላይ ጽፈዋል። ይሄ በዓል ግን ሃይማኖታዊም ባህላዊም በዓል ተብሎ የሚታወቅ ድንቅ በዓል ነው። ከዚህ በዓል ረድኤት በረከት ያሳትፈን።
መጋቤ ወንጌል፣ ምናልባት በዚህ በዓል ባህላዊ ትውፊቱ እንደምናየው የጅራፍ ማጮህ፣ ሙልሙል እንዲሁም ደግሞ የወጣቶች የእረኞች የቡሄ ጭፈራ እናያለንና እነዚህስ ምንድን ናቸው?
እነዚህ የጅራፉ መጮህ አብ በደመና ሆኖ ያሰማው ድምፅ ምሳሌ ተብሎ አባቶቻችን መተርጉማን ይናገራሉ። እንደዚሁም ሕፃናቱ ሆያ ሆዬ ቡሄ በሉ የአዳም ልጆች እያሉ ዝማሬ እየዘመሩ እንደገና ሙልሙል ሲሰጣቸው ደግሞ መርቀው የሚሄዱበት ስርዓት ነው ያለውና ይሄ ከቀድሞ አባቶቻችንና እናቶቻችን ሲወርድ ሲወራረድ ሲያያዝ ሲያያዝ የመጣ ድንቅ ባህል ነውና ይሄ በዓል ብዙ ሰፊ ምስጢር ያለው በዓል ነው። ያው ካለን ጊዜ አንጻር ግን ለዛሬ
እጅግ አድርጌ አመሰግናለሁ መጋቤ ወንጌል። እንግዲህ ማህሌት እንደተከታተላችሁት በዓለ ደብረ ታቦርና ቡሄ እጅግ የተሳሰሩ ባህላዊውም እንዲሁም ሃይማኖታዊም ትውፊት አብሮ የሚከናወንባቸው በዓላት ናቸው። እንግዲህ በዓሉ ዋናው በዓሉ በነገው ዕለት የሚከበር ይሆናል። በቤተ ክርስቲያን በውስጥ የሚከበር በዓል ሲሆን ደግሞ በማህበረሰቡ ዘንድ ደግሞ እንደተነሳው በልጆች ጭፈራ እናቶች ሙልሙል ለልጆች እየሰጡ በምርቃን እንዲህ በዚህ መልክ የሚከበር በዓል ነው። ለሰዓቱ የነበረኝ ሀሳብ ይሄ ነው።